እንደዚህ የምትናገሪ? መልሽልኝ። ጭራሽ ከሰው ፊት ታዋርጂኛለሽ። እንዴት አንቄ እንደምገልሽ ደግሞ እኔ ነኝ የማውቀው። እባክሽ ቅድስት፣ እባክሽ ተረጋጊ። እባክሽ ቅድስት እንዳትነኪው፣ እባክሽ
እንዳትጠጊ።
እባክሽ ተረጋጊ። እንዳትነኪው፣ እንዳትነኪው ቅድስት፣ ይተኮስብሻል። እባክሽ፣ እባክሽ፣ እባክሽ ቅድስት
ውጪ ቶሎ በይ።
ይተኮስብሻል፣ እንዳትነኪው። አትችይበትም ቅድስትዬ፣ እባክሽ።
ነይ። ወዴት ነው የምትሄጂው? ነይ ተመለሽ።
ይተኮስብሻል፣ እባክሽ ልለምንሽ አስቀምጪው።
ቀጥሎ ወደ ሶፋ ቁጭ በሉ።
ቅድስት ተይው፣ ትተነዋል። ሽጉጡን መልሺው እባክሽ።
አዎ በቃ አንቺ አትውጭ፣ እኛ እንወጣለን። ለራሳችሁ ነፍስ እንደዚህ ከሳሳችሁ ለሌላው መራራት ልመዱ።
ሩሩ ነኝ። አንቺ እያናደድሽኝ ነው እንጂ።
አይደል? ኤፍራታ ምን ነው አይጥ የዋጠች ድመት ይመስል ጸጥ አልሽ? ይቅርታ ቅድስት።
እባክሽ ተይ ቅድስት፣ ተሳስተሽ ትነኪውና ይተኮስብሻል። ምሳሌ አትለምኚኝ።
የትም አንሄድም ምሳሌ።
ሻንጣሽን አውጥቼልሻለሁ። ይህን ቤት ለቀሽ ውጭልኝ።
እምብዬው አትወጣም።
ይኸውልሽ ከፈለግሽ አብረሻት መውጣት ትችያለሽ።
ምሳሌ ሂጂና ወደ ክፍልሽ ግቢ እሺ። እኔ አሁን ለነገም ጨምረሽ ምግብ ስሪ ስትኛ ነበር። አሁን ደግሞ ሻንጣሽን አዘጋጅቻለሁ እያልሽኝ ነው።
ሻንጣሽን ይዘሽ ውጪ፣ እኔ እሰራዋለሁ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቡ እንዴት ናችሁ? ሁላችሁም ሰላም ብያለሁ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትረፍረፍ ይበልልኝ እያልኩኝ ውድ የቻናል ቤተሰቦች እንኳን ደህና መጣችሁ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ስለምታበረታቱኝ ደግሞ ሁላችሁም ከልብ አመሰግናለሁኝ። ውድ የቻናል ቤተሰቦች ዛሬ እንግዲህ ምሳሌ ይዤላችሁ መጥቻለሁኝ ማለት ነው። ዛሬ በጣም የሚገርመው ነገር ያው ቅድስት በጣም ጀግና ሆናለች ማለት ነው። የሚያሳዝነው ነገር ደግሞ ብሩኬ ከሰው ተጣልቶ እንዲሁም ከሉላ ባለቤት ጋራ ተጣልቶ ወደ እስር ቤት ገብቷል። እሱም ሞገስም ለጊዜው ማለት ነው። ቢሆንም ግን ብሩኬ በዋስ ተለቆ ወጥቷል ማለት ነው። እና ይህም የተፈጠረው ነገር ሞገስ ሉላን በጣም ይወዳት ስለነበረ ግን ሌላ ሰውም ደግሞ ሀብታም የሆነ ሰው ይወዳት ነበር። ሞገስ በዛን ጊዜ እሷን በሚወዳት ጊዜ ምንም የለውም ነበር እና ግን ፍቅር አላቸው፣ ሁለቱም ይዋደዳሉ ከገንዘብ ፍቅር ስለሚበልጥ በዛን ጊዜ ይሄንኛው እሷን የሚወዳት ሀብታሙ ደግሞ ሞገስን ወይ ገለዋለው ወይ ከሱ ራቂ፣ እሱን ማጣት ከፈለሽ ከሱ ጋር ሆኛ ላኪን ከሱ ማትርቂ ከሆነ እገለዋለው ይላታል ማለት ነው። እሷም እሱ ከሚሞት ብላ እኔ ከእከካም ድሃ ጋር መኖር አልችልም፣ የራስህን ብጤህን ፈልግ ብላ ትርቀዋለች ማለት ነው። እሱ እንግዲህ የሚያውቀው እኔ ድሃ ስለሆንኩ ራቀችኝ እከካም ድሃ ነህ ብላ ወደ ሀብታሙ ሄደች በሚል ነው የሚያውቀውና እሷ ግን ያንን ነገር ያለችው ልቡ ከእሷ እንዲቆርጥ እንዲሞት ስለማስፈልግ ለማትወደው ሰው መስዋዕት ሆና እየኖረች ትገኛለች ማለት ነው። ይህን አሁን አብራ የምኖረውን ሰው ወዳው ሳይሆን ሞገስን እገለዋለሁ ስላላት እሱን ከሚገለው እኔ ከእሱ ጋር ብኖር ይሻለኛል በማለት ነው እየመረጠችውና ከእሱ ጋርም ደስተኛ እንዳልሆነች ነው ለብሩኬ የተናገረችው ማለት ነው። እና ብሩኬ እሷን አውርቷት ሲወጣ ቀጥታ እሱም እዛው እየተከታተላት ነበርና እሷን ሊያገኙ የሚሞክሩ ወንዶችን ሁሉ አፈር ድቤ እያስጋጠ ነበር የሚደበድባቸውና ብሩክንም ያገኘዋል ከእሷ ጋር መንገድ ላይ እየሄዱ እያሉ እንግዲህ ከእሱ ጋር ነበር እየተደባደቡ እያሉ ሞገስም ቀጠሮ ነበረው ከእሱ ጋራ። ቀጠሯቸው ደግሞ ቤቱና መኪናውን ገዝቶት ሊፈራረሙ እየሄደ ነበርና ብቻ አላቅም ያው ሞገስ በልጁ ምክንያት በተደጋጋሚ ችግር እየገጠመው ነው፣ እንቅፋት እየገጠመው ነው የሚገኘውና እንግዲህ ያለታ የመጨረሻ ጊዜ ሊፈራረሙ ነበርና እየሄደ ያለው መንገድ ላይ እንግዲህ ሌላ ነገር ነው እየገጠመው ማለት ነው። እንግዲህ እነሱ ተያይዘው ብሩኬን ሲጣርግቶ አንቆት ሲያይ ይሄም አልቻለውም፣ ልቀቀው ይለዋል። አልለቅም ሲል እሱም በእንጨት አናቱን ይለዋል። እሱ ሲወርቅ ከዛን ሲሸሹ ፖሊስ ይዛቸዋል። ወደ ማረሚያ ቤት ይገባሉ ማለት ነው። እንግዲህ ሉላም ሸሻ አመለጠች ማለት ነው።
በዛ መሀል እንግዲህ ሉላ የምታስበው እኔ እኮ እሱ ደሃ ነው ብዬ እንደራኩት ከሱ እንደተነጠልኩት ነው የሚያስበው። እኔ ለሱ ብዬ ራሴ መስዋዕት አድርጌ ከማልወደው ሰው ጋር እየኖርክ እንዳለው አያውቅም እሱ። እኔ ግን ከሱ ልቡ ከኔ እንዲቆርጥ ነው ደሃ ነህ፣ ከደሃ ጋር መኖር አልፈልግም ብዬ ያልኩት እያለች ትገኛለች ማለት ነው። እሷን ችግሯን ያየላት የለምና እንግዲህ ሁለቱም በስተመጨረሻ ማረሚያ ቤት ገብተዋል። በዚህ መሀል እንግዲህ እችን ክፍተት ተጠቅማ ማህሌትም ሰራተኛዋን ለማባረር ተፍተፍ እያለች ትገኛለች ማለት ነው። ሰራተኛዋ ግን በፍጹም እጅ ልሰጥ አልቻለችም። ምክንያቱም ብሩኬ ማህሌት ምሳሌን አደራ ስለሰጣት ቃሏን ማጠፋት አትችልም። ግዴቷን መወጣት ስላለባት ታማኝ ሰራተኛ ስለሆነች እሷን ትታ መሄድ አልቻለችም። እሷ ግን በተደጋጋሚ ማህሌት ውጪ ሂጂ፣ ከእንግዲህ ደሞዝሽን የሚሰጥሽ የለም፣ ምን ትሰሪያለሽ አንቺ በግድ ሰው ቤት ውጪና ሂጂ እያለቻት ትገኛለች ማለት ነው። ኤፍራታም እንግዲህ አዎ ሂጂ፣ እሚያንም አታስፈልጊም፣ እኛ እንሰራለን ያለውን ስራ ሁሉ፣ ምሳሌንም እኛ እንንከባከባታለን፣ ሂጂ እያለ ከስር ከስር እያሽኮሽኮ ትገኛለች ኤፍራታ ማለት ነው። እና በዚህ ጋር ግን ማህሌትን አለማድነቅ አይቻልም። በጣም ተውነዋለች ስለዋለች እና በጣም ስትሰራው ራሱ ሆና ነው የምትሰራው ማህሌት ማለት ነው። በጣም ጎበዝ ናት እና በዛው ልክ ደግሞ ቅድስትም ጎበዝ ናት። በጣም ታማኝ ነች፣ ታታሪ ናት። ታማኝነቷን እወድላታለሁኝ ማለት ነው። እንግዲህ በዚህ መሀል ወጪና ሂጂ ይሏታል ማለት ነው። እሷ ደግሞ ወጥቼ አልሄድም ትላለች። በተደጋጋሚ ወጥታ እንድትሄድ ይነግሯታል። እሷ ግን ወጥቼ አልሄድም፣ የትም አልሄድም፣ ጋሼ ሳይመጣ ጋሼ ሲመጣ አንቺ ሂጂ ሳትኝ እኔ ወጥቼ ሄድልሻለሁ ትላታለች ማለት ነው። እሷ ደግሞ ብሩኬ እስከሚመጣ ድረስ መጠበቅ አልፈለገችም። ከወዲሁ እሷን ሸኝታ አሰናብታ መጠበቅ ነው የፈለገችው፣ ነጻነቷን ለማወጅ ማለት ነው። ቢሆንም ደግሞ ቅድስት ነጻነቷን አልተጋፋቻትም። ለራሷ ራስን በራሷ ነጻነቷን እየነጠቀች ያለችው እንጂ ማንም የነካት ሰው የለምና በዚህ መሀል እንግዲህ አንቺ ብሩኬን የመሰለ ሰው ይዘሽ ሌላ ሰው ብታገኝ ምልቶኝ ነው? ብሩኬንማ እንደዚህ ምስኪን ስትጫወችበት ዝም ብዬ ማየት አልችልም። ከብሩኬ ጋር መኖር ያልቻልሽ ከማንም ጋር መኖር አትችይም ትላታለች። ኤፍራታ ፊት እንዴት እንደዚህ ትናገሪኛለሽ? በማለት መኝታ ክፍሏ ድረስ ተከትላት ትሄድ ነበረና ብሩኬ ደግሞ ሽጉጥን የሚያስቀምጥበትን ቦታ ለራሳችሁ መተባበቂያ ይሆናችኋል ብሎ ቦታውን አሳይቷት ነበርና እንግዲህ ክፍሏ ድረስ ልታንቃት ሄደች መሀሌት ማለት ነው። እሷ ልጣቋት ስትል እንግዲህ ሽጉጡን ነው እየመዘዘችባት ቀጥታ ማለት ነው። ቅድስት ሽጉጡ መዛባት እጅሽ ወደ ላይ ብቻ ነው ያለቻት ማለት ነው። እሷ ምርጫ ስለሌላት ማለትም በጣም ተርበተበተ፣ ደነገጠች። እሷም እጇ ወደ ላይ ነው ያደረገችው ማለት ነው። እና ዙሪ ስትላት ቀጥ ብላ መዞር ነው፣ ሂጂ ስሏት መሄድ ነው፣ መታዘዝ ብቻ ነው። ቅድስት በእጇ አስገብታችኋለች ማለት ነው። እና ወደ ሳሎን ቀጥታ ስትሄድ ኤፍራታም ሸሻ ልትወጣ ነበር። ነገሮችን ስታሸኮሽክ ቆይታ የሚሸሸው መሄድ ነው። አታፍሪም እንደ ኤፍራታ ሸሸሽ ልወጪ ነበር እኮ፣ ሞትም ከሆነ አብረሽ መሞት አለብሽ እንጂ ነገር አብረሽ እየዶለትሽ ችግር ሲመጣ ትተሽ ትወጫለሽ እንዲ እንደዚህማ shame ነው። እሷ ልትወጣ ስትል እየታባሽ ነው የምትሄጂው ተመለሽ ትላታለች። እሷንም ታስመልሳትና እጅሽ ወደ ላይ ትላታለች። ተቀመጡ ሲባሉ መቀመጥ ነው፣ ቆሙ ሲባሉ መቆም ነው። አሁን ለህይወታቸውን ለማትረፍ ሲሉ ማለት ነው። እና እንደዛ የምትቆጣው ማህሌትም በጣም ነው የተርበተበተችው። አንዳንድ ጊዜ ደግሞ እኔ እኮ ታውቂኛለሽ ስናድር ነው እንጂ እኔ ንጹሕ ሰው ነኝ ምናምን ትላለች ማለት ነው። ቅድስት ግን ልትፋታቸው አልሞከረችም ማለት ነው። እንግዲህ አሁን ቅድስትና ምሳሌ ያው ድል አርግተዋል ማለት ነው። ምሳሌ መጣችና ቅድስት ስር ሽጉጥ አለች። ምን እናሰራቸው ማለት መመካከር ጀመሩ። ምሳሌ እንግዲህ ምን ያለችው እቃ ይጠቡን ያለችው እቃ እንግዲህ ቅድስት እረፍት ላይ ናት። እቃ አሳጠቧቸው። ሽጉጥ ደቅና ነው እቃ የሚያሳጠበቻቸውና እሱን ሲጨርሱ ምሳሌ ምን እናሰራቸው ስትላ በድጋሚ ምሳሌ እንግዲህ ቅመሟ ቤቱን ያጽዱን ያለችውና አዛዧ ምሳሌ ሆናለች ማለት ነው። ቤት ነው ያስጠዷቸው፣ ቤት አስጠዷቸው። አይ ወገቤን አይ ራሴን እያሉ ቤት አጠዱ፣ ቀጥ ብለው አስተካከሉ ምናምን። ከዛን ተቀመጡ ነው የተባሉ። ስልካቸውን ሁሉ ተቀብላቸው ነበርና ቤት አስጠዳቻቸው። ሁሉ ነገር በቃ ቀጥ ሽርን ያደረገቻቸው ማለት ይቻላል። ሁለተኛው ቀና ብለው እንዳያዩት ማለት ነው። በዛ መሀል ግን ብሩኬ ከእስር ቤት ተፈቶ እየመጣ ነበር ወደ ቤትና ስልክም አልደወለላቸውም። ዝም ብሎ ነው እየመጣ ያለው። እንግዲህ ምን ላይ እንደሚደርስ እሱ በቀጣይ ቪዲዮ የምናየው ይሆናል። ግን የዛሬው ቪዲዮ እኔ እዚሁ ጋር አሰናበታችኋለሁ። ስለነበረን ቆይታ ሁላችንም ከልብ አመሰግናለሁ። ፈያላችሁበት ዓለም ዳርቻ ፈጣሪ አምላክ ይጠብቃችሁ፣ ይጠብቀን። ሀገራችን ኢትዮጵያን ሰላም ያድርግልን፣ አንድነቱን፣ ፍቅሩን ሁሉ መተሳሰቡን ያድለን ፈጣሪ አምላክ እላችኋለሁ ማለት ነው። ውድ ቻናሌ ቤተሰቦች፣ ከምሳሌ ዲራማ ላይ እንግዲህ ብዙ ነገር እንማራለን። በዙሪያችን ብዙ አስመሳይ ሰዎች እንዳሉ እዚህ ጋር ደግሞ በትወናው መልክ ደግሞ ከሄዳችሁ ማህሌት በጣም ጎበዝ ናት፣ ችላበታለች። ቀጥታ በቃ ማህሌት መስላታለች ማለት።